2016 በቤተ ክርስቲያናችን በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን የበጎነትና የፍሬያማነት ዓመት ተብሎ የታወጀበት ዓመት ነበረ። ዛሬ ደግሞ በዚህ ዓመት ላይ የምናደርገው ዳሰሳ ይኖራል። እግዚአብሔር ምን ስራ ሰርቷል በዚህ ዓመት ላይ የሚለውን አብረን ልናሳልፍ ከኛ ጋር ስላላችሁ እጅግ በጣም ደስ ብሎናል። ባለቤቴም እንኳን ለዚህ 2016 ዓመት የበጎነትና የፍሬያማነት ዓመታችን አልፎ ለአዲሱ ዓመት እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጌታ ይባረክ። ቤተሰቦቼ እናንተም 2016 እግዚአብሔር በጎነቱን ፍሬያማነቱን አሳይቶን አሁን ደግሞ አዲሱን ዓመት አብረን ልናከብር ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ።
እንኳን አደረሰ Daddy።
Thank you።
እንኳን አደረሰ።
ጌታ ይባርካችሁ። Okay። ውድ የ Jesus TV ኢትዮጵያ አባላቶች፣ partner ኦች እንዲሁም ቅዱሳን እንኳን ለ2017 ዓመተ ምህረት በሰላም በደስታ በፍቅር አደረሳችሁ ማለት እፈልጋለሁ። እግዚአብሔር በዚህ በቤታችን ላይ ታላቅ የሆነ የበጎነትና የፍሬያማነት ዓመት አድርጎልናል። ስለዚህ ይህንንም ከእናንተ ጋር ልናሳልፍ ዛሬ ከቤታችን አብራችሁን እንድትሆኑ ወደናል።
በዓልን ከኛ ጋር አሳልፉ። መልካም በዓል። ታስታውሳለህ አይደለም ሚኪዬ? የፍሬያማ ዓመታችንን ስንቀበል እኔ መርካቶ እቃ ለመግዛት ሄጄ ነበር እና አጋጣሚ የቦሌን አጥቢያ ያየሁት የዛኔ ነበረ። የቦሌን አጥቢያ ስነግርህ አንተ ልክ ፕሮግራሙ እንዳለቀ ነው 11 ሰዓት ይሄን የነገርኩህ እና ከነገርኩህ በኋላ ውሳኔ ወሰንክ። ተመልሰን ወደ Jesus TV እዚህ ቦሌ አጥቢያ ላይ እንደምንገኝ ነገርኩህ። አንተም እሺ አልከኝ። ከዛ በኋላ ሐሙስ ተመልሰን በሳምንቱ መጣን እና አጋጣሚ የእግዚአብሔር ሰው ሲገቡ ጸሎት ከተደረገ በኋላ ካስታወስክ ቀኝ ሳምባ ላይ ጉም አያለሁኝ፣ ቀኝ ሳምባውን የሚወጋው ሰው ብለው የእግዚአብሔር ሰው ሲናገሩ እጅህን አውጣ ብዬ አልኩህና እጅህን አውጥተህ ሲጸለይልህ ከውስጥ ደም እንደወጣ እንዳስመለሰ መንፈሱ ከላይ ላይ ጮሆ ተመቶ እንደወጣ ታስታውሳለህ ብዬ እገምታለሁ።
አዎ፣ በጣም የሚገርመው ግን አንቺ ሄድኩኝ ብለሽ የነበረበት ጊዜ ሐሙስ ላይ እኔ በጣም እንትን ውስጥ የነበርኩበት ሰዓት ነበረ። ማለት ይወጋኛል፣ ትልቅ ህመም ውስጥ ነው ያለሁት። ህመሙን ግን ለማጋራት አልፈለኩም። ምክንያቱም ይሄ ነው የምትይው አይደለም፣ በሕክምና የሚመጣ አይነት ነገር አይደለም። ነገር ግን በጣም ይወጋኛል። ረጅም ጊዜ እየወጋኝ የቆየሁበት ሰዓት ነበረ እና የገረመኝ ነገር ግን ምንድን ነው፣ ልክ አንቺ መተሽ ካስታወሽ ማታ ላይ ነገርሽኝ። በህመም ውስጥ ግን ተኝቼ ደስታ ነበር በቃ ምክንያቱም Jesus TV በቦሌ አጥቢያ ላይ መጥቷል። ለእኔ it was a great news፣ ምክንያቱም በጣም ይሄን አገልግሎት መገልገል ፈልጋለሁ። ያ ማለት ወደ በሬ ቀርቦልኛል። በቃ almost ሰፈሬ ወደ ቤቴ መጥቶልኛል እንደማለት ነው። እና የዛኔ ማታ ነበረ በቃ immediately decide ያደረኩት። ሰዓቷን ራሱ አስታውሳታለሁ። እና ህመሙ ትንሽ relief አገኘው። ለምን እንደሚሄድ በቃ እንደ ነገሮች ሁሉ መልካም እንደሚሆን አምኜ ነበርና
አጋጣሚ ካስታወስ የእግዚአብሔር ሰውም ውሳኔ የወሰንከው ልክ 11 ሰዓት ላይ ነው ብለዋል ሲሉ፣ አዎ እኔ የነገርኩት ልክ ፕሮግራሙ እንዳለቀ 11 ሰዓት ላይ ነው የነገርኩት። ያንን ውሳኔ የወሰነው 11 ሰዓት ነው ብዬ ያልኳቸው እግዚአብሔር ሰው ማለት ነው።
ልክ ነው። በጣም የገረመኝ 11 ሰዓት ለአንቺ አልነገርኩሽ፣ እንዳመመኝም አልነገርኳትም። በጣም ማለት አሞኛል ብያት ይሄ ነገር ቢመጣ ሌላ ነገር ነው፣ ግን ደብቄዋለሁ። ማለት ለሰው የምትነግሪው ነገር አይደለም። የሚነገር አለ፣ የማይነገር አለ። ሐኪም ቤት የምትሄጂ ጉንፋን ቢሆን ሄደሽ ትታከሚያለሽ፣ እንዲህ አይነት ነገር እና በጣም ወቅቶ ይዞኛል። የሆነ የሞት አይነት ስሜት ነው የሚሰማኝ እና ይሄን ሲል በጣም ደግሞ የገረመኝ ከመፈወሴ በፊት ይሄን ነገር የወሰንከው 10 ሰዓት ላይ ነው ከነ ሰዓቱ 11 ሰዓት ላይ፣ ይቅርታ፣ 11 ሰዓት ላይ፣ 11 ሰዓት 100% ወስኛለሁ በቃ እንደምሄድ።
ያው ከዚህ በፊትም ያለ ችግር ስለነበረ ነው።
Right.
የዛሬ 11 12 ዓመት አካባቢ ቲቢ ተብሎ ደም ተፍቶ ነበረ እንትን የተባለው። ያ ነገር ግን መልሶ ህመም እንደሚሰማው ነበረ። ግን ያው የእግዚአብሔር ሰው ከተጸለየለት በኋላ ያ ነገር እንደተፈወስክ እና በዚህ አጋጣሚ እግዚአብሔርን እጅግ አድርገን እናመሰግናለን።
Wow፣ በጣም ትልቅ ነገር ነው።
ይሄን ለማለት እወዳለሁ።
እውነትሽን ነው። ምክንያቱም የኔ አለመረዳት ነው። If I can remember የዛሬ 5-6 ዓመት አካባቢ ስለ ሳምባ ያወሩ ነበር። እግዚአብሔር ሰው አንድ ሰው አለህ ይባል ነበር። የዛሬ 5-6 ዓመት እኔን ይሁን ብዬ የ partner ኦች ጊዜ እንግዲህ በፊት ከኮሮና በፊት ነው እንግዲህ ይሄ ነገር ሲባል የነበረውና እየተባለ ሲጠራ እኔን ይሆን እያልኩ ያለው it was me፣ እኔን ነበርኩ ማለት የሆነ እያለፈ እየመጣ የሚወጋኝ ነገር ነበረ።
የ partner ጊዜ
ግን እሷን ላለማስደንገጥ ብዬም አላወራው እና አለ ተብሎ የተነገረኝ ጊዜ የዛኔ ነው። እና ለእግዚአብሔር ሕዝብ ሰው ነግሬያቸዋለሁ። የዛኔ በዛን ጊዜም ተብሎ ነበረ፣ እጄን አላወጣሁም
አውጣልህ ነበር ካስታወስክ።
ትይኝ ነበረ። ግን ችላ አልኩት። ማለት ችላ ማለትም አንዳንዴ ዋጋ ያስከፍላል። በዛ ይሄ ነገር ሄደ፣ ተደጋገመ፣ መጣ፣ ምን አለ እና እዛ ጋር ለፈውስ ስጠራም እንደዚህ የተባለ ሲባል ምንም አልተጠራጠርኩም። ምክንያቱም የዛን ያልፎኛል፣ ግን አሁን አያልፈኝም።
ደረት ላይ ጉም የሆነበት ሰው አያለው። ልክ እንደ ሳምባ እንደሚባለው። የቱ ጋር ነው ያለሽው? የቱ ጋር ነው ያለኸው? ብድግ በልና።
እንደ ጉም አይነት ነገር
ከዚህ በፊት መጥተህ ታውቃለህ?
እዛኛው መጥቻለሁ፣ ላይ
እሺ፣ ምን ያህል ጊዜ ይሆናል ከመጣ?
ቆይቻለሁ። Like አንድ አመት አካባቢ ሊሆን ይችላል።
አንድ ዓመት አካባቢ ይሆናል። ሰው ይሄ ነገር ከጀመረህ ምን ያህል ጊዜ ሆነ?
ረጅም አመት ነው።
ምን ያህል ጊዜ?
ወደ 2000 በፈረንጆች 2011 12 አካባቢ።
2011 12 አካባቢ። ጥያቄ አለ ለአንተ። ይሄንን እግዚአብሔር አሁን የተናገረህን ነገር የሚያውቅ ሰው አለ? አውርተሃል?
ከዚህ በፊት በቲቢ ተብሎ ሆስፒታል ገብቼ almost coma ውስጥ ነበርኩ።
እሺ፣
ከዛ በኋላ ግን አልፎ አልፎ ይሄ እንዳለ ደረቴን ያመኛል። ይሄ ደረቴን በቃ ውጋት almost እንደዚህ ጨፍጎ ይዞኛል።
እሺ፣ በደንብ ስማኝ። እግዚአብሔር ይባርክህ።
አሜን።
ላነሳ የፈለግኩት ሐሳብ ደረትህ ላይ ጉም አለ ተብሎ የተጠራበት ጥሪ እግዚአብሔር ካየህ ውጪ ለሰው አውርተኸዋል ወይ? በሌላ ቋንቋ ለኔ አውርተኸኛል ወይ ማለት ነው።
አላወራም አላወራውም።
እምነት እንዲሆንልህ ለመናገር ለሕዝቡም እምነት እንዲሆን ለማድረግ ነው የምጠይቀው። አውርተኸኛል ወይ?
ምንም ተገናኝተን አናውቅም።
እና እዚች ጋር ሁን። ቀኝ በኩል ያለው ሳምባህ ትክክል አይደለም።
እውነት ነው። ግማሹ part የዛኔም ስገባ በኤክስሬ ሲነሳ almost የለም። ይሄን ጣት ነበር የሚያክለው።
ምኑ በልልኝ እ
ቀኝ ሳምባ፣ ቀኝ ሳምባ
በኤክስሬይ ስትነሳ ሕክምና ያሉህ ምንድን ነው?
ባዶ ነው፣ ምንም የለም
So የመጀመሪያው ደንግጠው የጠየቁህ ከዚህ በፊት ኦፕሬሽን አድርገሃል ወይ? ከዚህ በፊት የደረሰብህ ነገር አለ ወይ?
ብለውኛል።
ታጨሳለህ ወይ?
በበጣ ጠይቀውኛል።
ሁሉንም ምንድን ነው ያልካቸው?
የለም ብያቸዋለሁ።
ግሩም የሚባል ሰው ታውቃለህ?
ግሩም የሚባል ድሮ አብሮኝ የሚሰራ ነበረ።
የእሱ አብራችሁ የምትሰሩበት የነበረውን ዘመን ንገረኝ።
በፈረንጅ 2011።
ከእሷ ጋር ትተዋወቅ ነበር በዛ ጊዜ?
አውቃታለሁ።
ግን ከእሷ በፊት የነበረች ሴት ነበረች።
ነበረች። ልዩ ልዩ
ማን ነው ስሟ? ውሳኔ ላይ ትቸገር ነበረ በዛ ጊዜ።
መጀመሪያ አካባቢ አዎ፣
ያ ዘመን ሙሉ ለሙሉ የተበከለ ዘመን ነው።
በጣም ትክክል ነው።
ብናገር ቅር አይልህም።
ተናገር እግዚአብሔር ሰው።
የዘር ፍሬህን ሙሉ ለሙሉ አላየው።
ትክክል ነበር። አትወልድም ተብዬ ነበር።
ኦ ኦ፣ እግዚአብሔር ቸኩሎልሃል። እጅህን ወደ ላይ አንሳ።
አሜን አሜን።
እጆቻችሁን አንሱና እግዚአብሔር ሆይ በሉ።
እግዚአብሔር ሆይ፣
ዛሬ ልትናገረኝ እፈልጋለሁ።
ዛሬ ልትናገረኝ እፈልጋለሁ።
ወደዚህ ጠጋ በል፣ ውጣ። ነይ ውጭ። ምንድን ነው የምትሰሪው አሁን?
እኔ አሁን ቤት ቁጭ ብዬ ነው ያለሁት። ሽሮ ቤት ነበረኝ ድሮ።
እግዚአብሔር በሞትና በህይወት መካከል ዳኛ የሆነለት ሰው።
ትክክል ነው። ሞቼ ነው የተነሳሁት።
16 ሰዓት ሙሉ ድፍን dead።
አላቅም ነበር። ኮማ ውስጥ ነበርኩ።
ደም እየተፋ ሁለት ማስታጠቢያ ሙሉ የጀመረው ሐሙስ ቀን ነው። ሐሙስ 10 ሰዓት ተኩል ይሄ ሰው አልፏል። ግን እግዚአብሔር ዳኛ ሆኖለት በነፍሱ ላይ ታላቅ ትድግና አደረገ።
እውነት ነው።
ዘውዲቱ የሚባል ታውቃለህ? አካባቢ or ሆስፒታል?
አውቃለሁ።
በምን?
አንድ የማውቀው አገልጋይ ያለፈ አለ። እዛ ተኝቶ የነበረ።
ምን ሆኖ ነው የሞተው?
ታመመ። ምን እንደሆነ አልታወቀም። ረጅም ጊዜ ታሞ ነበረ።
ስለ ጤንነት ጥያቄ አለህ?
አለኛው።
ምን ሆነህ ነው እንዲህ ሆንከው?
ሲጋራ ጨስ ነበረ፣ ጠጣ ነበረ።
እሺ።
ቢራ ፋብሪካ ሰራ ስለነበረ
እሺ።
ምግብ አልበላም እና በጣም ጫት ላይ፣ መጠጥ፣ ሲጋራ ላይ በጣም ጊዜ አሳልፍ ነበር።
ዘውዲቱ ሆስፒታል የሞተው አገልጋይ ካንተ ጋር ቅርብ ነበር?
በአጭር ጊዜ ተዋወቅን፣ ተቀራረብን በጣም።
ምንድን ነው ህመሙ አሉህ?
አልታወቀም።
ምኑን ነው የታመመው አሉህ?
መጀመሪያ እንደ ብርድ አደረገው። ቤት የተወሰነ ጊዜ ተኛ።
ማ ቤት?
ራሱ የእህቱ ቤት።
እሺ።
እኛ የምንኖርበት አካባቢ ኮንዶሚኒየም ነበር የሚከራየው። ሄደ። ከዛ እያነሳው መርፌ እንዲዋጋ አድርገው ነበረ። የሆነ ቀን ላይ ወደቀ፣ አልቻለም። ከዛ ተሰብስበው ይዘውት ሄዱ ቤተሰቦቹ። እዛ አስገብተውት የተወሰነ ጊዜ ተኛ። ከዛ አቃታቸው ይመስለኛል፣ ወደ ቤቱ ተመለሰ።
የት ሆስፒታል ነው የተኛው?
ዘውዲቱ።
Look፣ በደንብ ስማኝ። ከዚህ ሰው ወደ አንተ የተላለፈ ህመም አያለሁ። እየሰማህ ነው?
አዎ።
እሺ፣ አሁን በደንብ እንዳስረዳህ መጠጥ ስለምጠጣ ነው፣ ስለማጨስ ነው። ግን ኩላሊትህም ችግር አለበት።
ያመኛል። ሐኪም ተናግሮኛል ከ15 ቀን በፊት።
ባለቤትህ ታውቃለች ኩላሊት እንደሚያምህ?
ይወጋኛል እላታለሁ እንጂ ኩላሊት ነው ብዬ አልነግራትም።
Okay, so ዳግመኛ ሰይጣን የደገሰው ድግስ አለ። ያን የደገሰውን ድግስ እግዚአብሔር ሊያቋርጥ በአንድ ቀን ምሽት እቺን ሴት ተጠቀማት እግዚአብሔር። እና እቺ ሴት የምታወራው የነበረው መምጣት፣ ወደዚህ ለመገልገል መምጣት የሚል ሐሳብ ነበር።
እውነት ነው።
መቼ ነው ይሄ የሆነው?
ያናገረችኝ የዛሬ ሳምንት።
ምን አልሽ?
ነቢይ ኤርሚያስ እዚህ ስለከፈተ እንሂድ አልኩት ስለው እሺ ብሎ።
ምን ሰዓት ነው ያወራሽው?
የሆነ 11 ሰዓት አካባቢ ነው።
ከሰዓት?
ከሰዓት አዎ።
So ያ ሰዓት ማለት አሁን ከ2 ሳምንት በኋላ ሊሆን ላለው ነገር እግዚአብሔር ጣልቃ ገብቶ እቺን ሴት ተጠቅሞ
አሜን። አሜን።
So እጅን ወደ ላይ አንሳ፣ ወደ ላይ አንሳ። M መነሻ ስም ንገረኝ።
የማ?
M መነሻ ስም።
ሚካኤል ራሴ ነኝ።
አንተ ነህ።
አዎ።
እጅህን ወደ ላይ አንሳ። ሞትን ድል በነሳው በጌታ በኢየሱስ ክርስቶስ ስም ሌብራዶሴ ክራዲካልቶ ብራዲያስ። ይሄ ሳምባ እንደተቆረጠ ነው የሰማችሁት።
አዎ።
አሁን ከዚህ ነፃ መውጣት በኋላ ግን አዲስ ሳምባ ይሆናል።
አሜን።
Wait፣ ይሄንን በማስረጃ በራጅ ይዛችሁ ቆማችሁ ምን ትላላችሁ?
እንመሰክራለን።
ትመሰክራላችሁ። ዚክላዶሴ ብራካዲያስ። አይጥ፣ የአይጥ ድግምት መናፍስታዊ ስራ ድብቅ ህይወት እንዲኖረው፣ በተለያዩ ነገሮች እንዲተሳሰር በሰውነቱ ላይ የተሰራ የአይጥ ድግምት ሳምባውን ሁሉ የበላችሁ፣ እንዲሞት መመሪያ የተሰጣችሁ፣ ሞትን ድል በነሳው በኢየሱስ ስም አይሞትም። ውጣ ውጣ። ጠቅልለህ የያዝከውን ሳምባ ለቀህ፣ ዘውዲቱ ሆስፒታል ያስተላለፍክበትን ለቀህ ፍጠን በልጩ ውጣ። በኃይል አንድ ሁለት ሶስት ሂድ። በኃይል ድገማውን፣ በኃይል ድገም፣ ድገም። ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። አንድ ሁለት ሶስት ሂድ። ድገም በኃይል። ያሻባባባባስ you see ደም ነው የወጣው። My God፣ ደም ነው፣ ደም ነው የወጣው። ልቀቀው። አዲስ አዲስ ሳምባ በናዝሬቱ ጌታ በኢየሱስ ስም። በኢየሱስ ስም ከዚህ ሰዓት ጀምሮ አዲስ ሳምባ። ሃሌሉያ።
እና በጣም የገረመኝ የዛኔም ተብሏል። አሁን በዚህ ጊዜ ግን እግዚአብሔር ደረሰልኝ። ይሄንን ማለፍ አይጠበቅም። ምክንያቱም እግዚአብሔር ለእኔ ነው የመጣው። እግዚአብሔርም በእግዚአብሔር ሰው ነቢይ ኤርሚያስ ሁሴን አማካኝነት ለእኔም ለቤቴም ድል አድርጓል። እና የሚገርምሽ ደግሞ የቤተ ክርስቲያን የታወጀውን አዋጅ ያየሁት የዛኔ ነው። የዛኔ አዋጅ የታተሙ እንደ flyer ነገሮች ነበሩና የዛኔም ያንን flyer ሳየው ደግሞ በጣም ደግሞ የተሰጠኝ ከእግዚአብሔርም ቃል ተነስተን ብናየው ቃሉንም እንግዲህ ለማስታወሻ እንወያይበታለን። የዛን ጊዜ ወሰንኩ ማለት በቃ real የሆነ ነገር የእግዚአብሔርን እጅ አይቻለሁ። ስለዚህ እኔም ደግሞ በምን ላገልግል የሚለው ልቤም የተነሳሳው የዛኔ ነው። ስለዚህ partner እንሁን የሚለውም ውሳኔ የዛኔም እንግዲህ መጣና
Partner ድሮም ነበርን፣ ግን አቋርጠነው ነበር።
አቋርጠን ነበር።
በኮቪድ የተነሳ። ግን ይሄ ፈውስ ከተደረገልህ በኋላ፣ እግዚአብሔር ከፈወሰ በኋላ በቃ እዚህ church ላይ ምን ማድረግ አለብን ብለን ሁለታችንም partner ገባን። አንዳንድ ነገሮች እንትን አለን እንጂ በፊት partner በፊትም ነበር።
Definitely። እንደውም ካስታወሽ የመጀመሪያዎቹ partner እኛ ነን። የመጀመሪያ ቀን ላይ partner ተብሎ እንትን በሚባልበት ሰዓት የዛኔ ነበር። ምክንያቱም እግዚአብሔር እኮ በቤታችን ብዙ ድንቅ ነገር አድርጓል። እንግዲህ ታስታውሺ ከሆነ የልጃችን ያፌት እንደውም more አንቺ ታስታውሻለሽ እሱ ጋር የነበረውን ነገር። እንደው እስቲ ምን ነበረ? ምክንያቱም አንቺ በደንብ አይተሸዋል። ከእሱ ጋር የነበረውን ረጅም ዓመት እንዴት እንደተሰቃየንበት የምታስታውሹ ነገር ነበረ። እንደውም ዛሬ ልውሰድሽና ወደኋላ 5፣ 6 ዓመት፣ 7 ዓመት ወደኋላ ሄደን የተከሰተ ነገር ነበረ በያፌት። ያፌትም ታስታውሳለህ? በጊዜው ያም እንደነበረ አንተ ታስታውሰዋለህ ወይስ እንደሚያምህ እንደነበረ? እና እስቲ እሱን።
ያው ያፌት በጣም ነበር የሚታመመው። የሚያመውም ትኩሳት ይጀምረውና ሆዱንም ካመመው ምንም ሌላ በሽታ ከታመመ ትኩሳት እንትንና 40 ድረስ ትኩሳቱ ይገባል። በጣም ነው የሚታመመው። አረፋ ይደፍቃል። ሆስፒታል ሄዶ በቃ ስኳሩ 200 ምናምን ከፍ ይላል። በጣም ብዙ ችግር ነበርና በዚህ በጣም እንሰቃየ ነበርና ብዙ ጊዜ ነው፣ 2-3 ዓመት ነው የተሰቃየው የነበረው። እና አጋጣሚ ለምን ነቢይ ኤርሚያስ ጋር church እዛ ሄደን ጾም ጸሎት እንያዝና እሁድ ቀን ይጸለይለት ብዬ ለባለቤት ያማክረው ነበረ። አጋጣሚ ሆኖ የእሁድ ቀን የእሱ ሞግዚትን ይዘን ተነስተን church ስንሄድ የእግዚአብሔር ሰው ቃል እያስተማሩ ነበረ። በመካከል ላይ እሱ ሆዴን አመመኝ ማሚዬ አመመኝ ብሎ ትኩሳቱ ጀመረው እና የእግዚአብሔር ሰው ቃል እያስተማሩ እያለ ለበሽተኞች መጸለይ እፈልጋለሁ፣ የእግዚአብሔር መንፈስ ለታመሙ ሰዎች ይለኛል፣ ለታመሙ ህሙማን ይለኛል ብለው የእግዚአብሔር ሰው ሲናገሩ እሱንም አወጣሁትና መሀል ላይ ተሰብስበው በኋላ ይጸለይላችኋል ተባለ። ልክ በዛን ሰዓት ለሁሉም ቃል ከተነገረ ከተጸለየ እንትን ከተባለ በኋላ ለህሙማኖች ሲጸለይ ለሱ ምንድን ነው ችግሩ አሉኝ የእግዚአብሔር ሰው። በጣም ይታመማል፣ ስኳሩ እንደዚህ እንደዚህ አረፋ ደፍቆ በቃ ሁል ጊዜ ሆስፒታል ነን፣ በሳምንት በሳምንት በቃ ሆስፒታል ነን። እንደገና መድኃኒት ከታዘዘለት በኋላ ጤነኛ ይሆናል እና በጣም ተቸገረን ሲያቸው ይቅርታ እሱን በዘይት ረጨት ረጨት አረጉትና ልጁን ያዙላት፣ ለአንቺ ልጸልይልሽ፣ እሱ ግን ጤነኛ ነው፣ ከአንቺ ነው spirit ኡ ወደ እሱ የሚወረወረው ብለው የእግዚአብሔር ሰው ጸለዩልኝ። እንደዚህ ነው በቃ አንገቴን ንቅ አድርጎ ጉሮሮዬን ሊዘጋኝ ይፈልግ ነበር። እንደዚህ አድርገው የእግዚአብሔር ሰው ጸለዩልኝ እና የእግዚአብሔር ሰው ምንድን ነው የምትሰሪው ብለው ጠየቁኝ። ሽሮ ቤት ነው የምሰራው አልኳቸው። መርካቶ ላይ ሽሮ ቤት ነበረኝ አልኳቸው። በስራሽ ላይ ሁሉ ይታየኛል ማለት ስኬት እንዳይኖረኝ የሚያደርገው እኔ ላይ ያለው spirit እንደነበረ እሱን ነገሩኝ። ከዛ በኋላ ለእኔ ተጸለየልኝ። ልጄም በጣም ጤነኛ ሆነ፣ ታሞ አያውቅም። ከዛ በኋላ ይሄ አረፋ መድፈቅ፣ መንቀጥቀጥ፣ እንደገና ከባድ ትኩሳት ነበረበት። ያ ሁሉ ነገር ሰላም ሆነ። እንደገና ደግሞ ሆስፒታል ራሱ መንገድ ላይ ሲያገኙን ጠፋችሁ፣ ምን ሆናችሁ ብለው ሁሉ ይጠይቁን ነበር። ማለት ያው ከህመሙ የተነሳ እንደ ደንበኛ ሆነን ማለት ነው። እና ያንን ነገር ሁሉ እግዚአብሔር በነቢይ ኤርሚያስ ሁሴን አማካኝነት ከተጸለየለት ከተፈወሰ በኋላ ሰላም ሆነናል። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ስም የተባረከ ይሁን።
ዝቅ በሉና አምላኬማ አባቴማ አምላኬማ የኔ አባቴማ በዓመታት መሃል በዘመናት ለድንቅ ቢሆን የታለ እልልታ ጭብጨባ? አረማን ብሎት ዛሬም ለመስራት ብዙ አይተናል። አልፎ ከመስማት እሱ አይታማም። ዛሬም ለመስራት ብዙ አይተናል። እዚህ ቤት ያየ ያየ እጆቹን ተቀርቅና አምላኬማ አባቴማ አምላኬማ የኔ አባቴማ በዓመታት መሃል በዘመናት ለድንቅ ቢሆን ኳየርስ ብድግ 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 አረማን ብሎ ዛሬም ለመስራት ብዙ አይተናል። አልፎ ከመስማት እሱ አይታማ ዛሬም ለመስራት ብዙ አይተናል። እልልታ ጭብጨባ አለው ለጌታ። ኤልሻዳይ ነው፣ ዛሬም ይሰራል። ኤልሻዳይ ነው፣ ድንቅን ያደርጋል።
እንዳውም ካስታወሽ ከፈውስ በኋላ ያወራውሽም ነገር አለ። በቃ ድንቅ ነበር የዛኔ even ፕሮግራሙ ላይም የነበረው ድንቅ ጊዜ ነበር ያሳለፍነው እና ከዛ በኋላ እንዳውም ቦሌ መምጣቱ ለእኛም አጠቃላይ ወደዛ ተጠቅልለን እንድንገባ አስተዋጽኦ አድርጎልናል። መፈወሱ ብቻ አይደለም፣ እዛም እንድንገባ ምክንያት ሆኖናል። እና የመጀመሪያ ያደረግነው ምንድን ነው? Partner አባል ሆነን እንቀጥል፣ በቃ በቋሚነት ከዚህ በኋላ እየቀጠልን እዚሁ አገልግሎታችንን እንጀምር ነበር ያለው። ምክንያቱም እግዚአብሔር ያደረገልን ነገር መልካም ነው። ሞት ተሰበረን የተባለው የመጣው ነገር ቀላል አልነበረም። በጣም ለሞት ምክንያቱም ታስታውሽ እንደውም ከሳምንት በኋላ ቀጠሮ ይዞ የነበረ ሊገል እያሉ ነበረ። ሳምንት ቀርቷል፣ ሳምንት ቀጠሮ የያዘ ያን የተሰበረው የሚል ነገር ነበረ የዛኔ የተነሳውና እግዚአብሔር ሰው ሲያነሱት የነበረው ያንን ነገር ወሰንን። ግን ስንወስን አንድ ነገር ምንድን ነው በበጎነትና በፍሬያማነት ዓመታችን ላይ ምንድን ነው የተሰጠው መሪ ቃል የሚለውን ስናይ ኢዮብ 22:21ን እዛ ላይ አይተናል። 22:21 እንደውም ማስታወሻ ላይ ይዤዋለሁ። ልክ እንደገባው 22:21 ምንድን ነው የሚለውን ነገር ላንሳልሽ። ምን ይላል ቃሉ ራሱ? ለእግዚአብሔር ተገዛ ከእርሱም ጋር ሰላም ይኑርህ በረከትም ታገኛለህ ነበር የሚለው። ስለዚህ የመጀመሪያው ምንድን ነው? ለእግዚአብሔር መገዛት።
የዛኔ ነው እኔ በልቤ የወሰንኩት። ስልገዛ ማለት ምን ማለት ነው? ማለት መገዛ ማለት ለእግዚአብሔር አገልግሎት መሰጠት ማለት ነው። በዛ ነበር የዛኔም ስወስንና ሳናግርሽም የነበረው፣ በዚህ ወስኜ አጠቃላይ በዚህ አገልግሎት ላይ አብረን እንድንሄድ ያንን ውሳኔ ያደረግኩት። እና እንግዲህ እግዚአብሔር ከዛ በኋላ በጣም ብዙ ነገር በቤታችን ላይ አድርጓል። የእግዚአብሔር ሰው የተናገሩትንም እስቲ እናነሳለን።
ሰው ምን ሲሉ ነበር? በጣም ስለኛ በረከት እየተናገሩ ነበረ። እግዚአብሔር እንደሚባርከን ስለ company ም እየተናገሩ ነበረ። ሐሙስ ላይ የቦሌው አጥቢያ ላይ ካስታወስክ ማለት ነው። እና ስለ በረከትም ስለ ብዙ ነገር በጣም እየተናገሩ ነበር። እንደገና ስለ ኮሪያ አገር ይታየኛል፣ ስለ ኮሪያ ምንድን ነው እያሉ የእግዚአብሔር ሰው ይናገሩ ነበር። እና ያው ደግሞ ልጃችን ቢታንያ ስለ ኮሪያ እንደምታጠና ካለፈ በኋላ አስታወስነው። እና ያው የተባረክንበትም ነገር አንተ ደሞዝ ጭማሪ በእጥፍ ብዙ ነገር ያገኘ ነው የእግዚአብሔር ሰው ከጸለዩልን በኋላ ነው።
እውነት ነው። ምናልባት ታስታውሺ ከሆነ ከዛ ጊዜ በኋላ የበሽታ መፈወስ ብቻ ሳይሆን ቤታችን ላይ ብዙ ለውጥ ሆኗል። ታስታውሺ ከሆነ ሁለቱም ታመው ነበረ። እሷ ኮማ ውስጥ እንደ መግባት በጣም ታማ የነበረበት ሰዓት ነበረ። ከዛም በኋላ ወስደን ሐሙስ ፕሮግራም ላይ ይመስለኛል፣ እሁድ ፕሮግራም ላይ ነው።
ፕሮግራም ላይ ነው።
እሁድ ፕሮግራም ላይ ለእሷም እግዚአብሔር ሰው ምንድን ነበር ያሉሽ?
ታምራት ይሆናል።
ታምራት ይሆናል።
ይሆናል እና ደም ተፍታ ነበረ ጨጓራዋን አሟት ታምራት ይሆናል አሉ። እንደገና ደግሞ የያፌት ደግሞ pharyngitis የሚባል በሽታ ነበረ። ጉሮሮ ላይ በጣም ትኩሳት እንትን እያለው መርፌም የትኩሳት ተወግቶ ምንም በቃ አልተሻለውም ነበር። ከዛ የእግዚአብሔር ሰው ከዚህ በኋላ ይቆማል አሉ። ሲጸልዩለት ራሱ የሆነ ሰው ይታየኛል፣ የሆነ ነገር ይታየኛል፣ ግን ፊቱ ምናምን አይታየኝም፣ ሲገፋኝ ይታወቀኛል ብሎ ይናገር ነበር የእግዚአብሔር ሰው ሲጸልዩለት ማለት ነው።
ታስታውሳለህ? ይሄንን ያፌት ምንድን ነበር የተሰማህ?
የሆነ እዚህ ቦታ የሆነ ሰው ሲገፋኝ በቃ።
የሆነ ሰው ሲገፋኝ እንደዚህ ነበር ያለው። ትዝ ይልሽ ከሆነ አይኑን ጨፍኗል። ከዛ በኋላ ወደኋላ ነው የወደቀው።
አዎ፣ በጣም ረጅም ሰዓት የእግዚአብሔር ሰው ጸልዩለት እና የሆነ ሰው ይገፋኝ ነበር እያለ ሲነግረኝ ነበር። እና እግዚአብሔር በጣም ድንቅ ነገር አድርጎልናል። እግዚአብሔርን እጅግ አድርገን ነው የምናመሰግነው።
እውነት ነው። በተጨማሪ አእምሯቸውም እንደሚከፈት፣ መልካም እንደሚሆን፣ ምናልባት በዚህ ዓመት እኮ የሁለቱ ውጤት ከባለፈው ዓመት ስታስተያዩ በጣም ቆንጆ የሚባል ነበረ የነበረውና ቆንጆ ውጤትም በዚህ ዓመት አስመዝግበዋል። ማለት እግዚአብሔር በልጆች ራሱ መፈወስ ብቻ ሳይሆን በትምህርታቸው የትምህርታቸው መስተካከል ራሱ ለዚህ ቤት እንደ አንድ በረከት ነው። ይሄ ራሱ ከልጆቹ የምናነሳው ነገር ነው። ምናልባት ከዛም ውጭ መጀመሪያ ቃሉን ስንወስድ ቅዳሜ ቅዳሜ ፕሮግራም ላይ ትዝ ይልሻል? እንትን ምንድን ነው ይሄ የአገልጋዮች ትምህርት ተብሎ እንካፈል ነበር እሱን። እና ከሱ ላይ ራሱ የማስታውሰውና ውስጥ የቀረ አንድ ትምህርት አለ። እሱን እንዳውም ባነሳልሽ ደስ ይለኛል። ምንድን ነበር የሚለው? የአገልጋዮች ተግዳሮት በሚል ትምህርት በጣም by the way በጣም የታነጽኩበት ነው። ትምህርቱ ሁሉ እኔ የምንላለው ለአገልጋዮች ራሱ ቢሰጥ፣ ትምህርቱ ራሱ ለማን ቢሰጥ? ለአገልጋዮች ቢሰጥ። ምክንያቱም የሚያንጸው ለተገልጋይ ብቻ ሳይሆን አገልጋይንም የሚያንጽ ትምህርት ነበር። እና ሉቃስ እያስተማሩ የነበሩትን የአገልጋዮች ተግዳሮት ከሚለው ላይ አንዱን ክፍል ላንሳና ሉቃስ 4 ከ15 እስከ 30 በዚህ ላይ ኢየሱስ ክርስቶስ በናዝሬት ተቀባይነት ማጣቱ፣ ቃሉ ምንድን ነው ተቀባይነት ማጣቱ፣ ኢየሱስ ክርስቶስ ቃል ይዞ መጥቶ ያንን ቃል ደግሞ ሊያስተምራቸው የነበረውን ነገር አለመቀበላቸው፣ even አለመቀበል ብቻ ሳይሆን ቁጣ እንደሞላባቸው፣ ቁጣ መሞላትም አልፎ ደግሞ ተነስተው ከከተማ ውጭ እስከ መግደል ሊያስወጡት የሞከሩበት ሰዓት ላይ በዛ ላይ የምንመለከተው ክፍል ነበረ። ስለዚህ ህዝቡ ምን ይጠብቅ ነበረ? ከሱ ታምራት እንዲያደርግ፣ ታምራቱን ብቻ። እነሱ የፈለጉት ድራማውን ነው እንጂ real የ Jesus ን ወይም ደግሞ የክርስቶስን ቃል ተቀብሎ በሕይወት ማጣጣም አልፈለጉም ነበረ። እና ይሄ ቃል እውነት የነካኝ ነገር አለ። ምክንያቱም ክርስትና ማለት dramatic አይደለም፣ በሕይወት መኖር ነው። ስለዚህ እግዚአብሔር ቃል ምን ሰጠን? የበጎና የፍሬያማነት ዓመት ነው ብሎን ለእግዚአብሔር ተገዙ ብሎ ኢዮብ 22:21 ላይ ሲጀምር ያ ማለት ምንድን ነው? ሙሉ ለሙሉ ከእግዚአብሔር ጋር አትጋጪ፣ ለእግዚአብሔር ተገዝተሽ አብረሽ ከእግዚአብሔር የሚገኘውን በረከት ተካፋይ ትሆኛለሽ ነው እዚህ ጋር ሊያስተላልፍ የፈለገው። ስለዚህ it's not dramatic ሳይሆን ያንን ነገር ተቀባይነት ወይም ደግሞ ተቀብለነው ከእግዚአብሔር ቃልም የተሰጠውን ነገር ወስደን በሕይወታችን ላይ በረከት ልናመጣ የምንችልበት አንደኛው ክፍል ነው ብዬ ከተማርነው ከዚህ ከአገልጋዮች ተግዳሮቶች ላይ ከተወሰደው አንዱ ክፍል ነው። ይህንን ስንል ምንድን ነው ተከትሎ ምን መጣ? ከዛ በኋላ ሁለት በሮች ተከፈቱ። ታስታውሺ እንደሆነ በጣም ያታገለኝ ረጅም ጊዜ ቆየሁበት። በተለያየ ጊዜ ሞክሬ ሞክሬ ያቃተኝን በዚያው ዓመት ላይ ብዙ ሳንቆይ ማለትም የገባነው I think ወደ ህዳር አካባቢ ነው ስንሳተፍ ማለት ነው። Almost አንድ ወር ባልሞላ ጊዜ ውስጥ ያ በር ተከፈተ። የተከፈተው ምንድን ነው? ተጨማሪ ሁለት የተለያዩ ስራዎችን የምሰራበትን እግዚአብሔር በር ከፈተ ማለት ነው። ስለዚህ አንደኛው ሌላው ምንድን ነው? ፍሬ ያፈራንበት ወይም ደግሞ የእግዚአብሔርን በጎነት ያየንበት አንደኛው ምስክርነታችን ነው። ምናልባት ይህን ታስታውሻለሽ። ረጅም ጊዜ በስልክ የደከምኩበት እንደውም አቲ ስታጽናኘኝ ነበረ። ተወው ግድ የለም እግዚአብሔር ያውቃል የምትይኝ ጊዜም ነበረ። በተለይ ይህን ትምህርት እየተማርን የእግዚአብሔር ሰውም እየጸለዩ አንድ ያየንበት አካል ነው ይሄ። ምናልባት ረጅሙን ሰዓት እኔ ወሰድኩኝ። እስቲ ምናልባት ከዚህም ተጨማሪ የሆኑት ነገርም እስቲ እየተወያየን እንሂድ። 2017 ዓመተ ምህረት አሁንም የመልካም የጤና የደስታ ዓመት እንዲሆን እመኛለሁ። እግዚአብሔር 2016 ዓመተ ምህረትን በበጎነቱ ፍሬያማም አድርጎናል። የእግዚአብሔር ስም የተመሰገነ ይሁን።
አምላኬማ አባቴማ አምላኬማ የኔ አባቴማ በዓመታት መሃል በዘመናት ለድንቅ ቢሆን የታለ እልልታ ጭብጨባ አረማን ብሎት ዛሬም ለመስራት ብዙ አይተናል አልፎ ከመስማት እሱ አይታማም።
በፊት ለዚህ ለአዋሳው ስራ በጣም እየሞከርኩ የነበረበት ሰዓት እንደዚሁም ደግሞ ከሕክምና ጋር የተለያየ የማማክራቸው ስርዓቶች በተለይ የሕክምናው መሀል ላይ ተቋርጦ የነበረበት ሰዓት ነበረ። ለሐዋሳው ደግሞ በጣም ሁለታችንንም አዝነን የነበረበት ሰዓት ነበረ። ያዘንነው በምንድን ነው? በጣም እግዚአብሔር ይህን ነገር አድርጎልናል፣ ሁሉን ነገር ሰጥቶናል ብለን በትዕግስት ጠብቀን ግን መልስ አልመጣም ነበረ።
አዎ በቃ የእግዚአብሔር ሰው ከተጸለየልህ በኋላና ስለ በረከት ከተናገሩ በኋላ የአዋሳውን ተከፈተ፣ ተጠራህና training ስተባል እንደገና ደግሞ በ medical በኩል እንደገና እሱም ተሳካልህ።
ታጸናኝኝ ነበረ።
በቃ ከዛ በኋላ ነገራችን በሙሉ ላይ የተሳካ ሆነ። ደሞዝም ጭማሪ አገኘ ካስታወስክ ማለት ነው። ሁለት ጊዜ ነው ደሞዝ ጭማሪ የተደረገልን። ይሄ ሁሉ ነገር የሆነልን ከተጸለየልን በኋላ ነው። ገባ? ይሄንን አስታውሳለሁ።
In fact አንድ የማልረሳው ነገር አለ። ተጨንቄ የነበረበት ጊዜ ፓስፖርት ለማደስ ተብሎ ረጅም ጊዜ የፈጀንበትን ሰዓት ደግሞ December ላይ ስብሰባ ናይሮቢ ሄደን in fact ስብሰባ ብቻ ሳይሆን ሁሉም አንድ ላይ ሄዶ እረፍትም የሚያሳልፍበት ሁኔታ ተፈጥሮ ነበረ።
ስብሰባ።
ፓስፖርቴ ደግሞ ለመታደስ ጊዜ ፈጀ። በጣም ከምንጠብቀው በላይ ጊዜ ፈጀ እና ላጸልይ ሁሉ ፓስፖርት ይዤ ገብቼ ነበረ። ታስታውሺ እንደሆነ ይዤ ፓስፖርቱን ገባው። በዛን ቀን ላይ ማታ ላይ አልተጸለየም። እንደገና ደግሞ መውጫ ማታ ወደ ስንት ሰዓት ነው? 2 ሰዓት 3 ሰዓት ላይ ጠበኩና
ፕሮግራም ካለቀ በኋላ ሐሙስ ቀን ነው። ፓስፖርትህን ይዘህ ቆመህ አልጸልዩልህም ነበር የእግዚአብሔር ሰው። ከዛ መኪና ውስጥ ሆነው ነው ካስታወስክ የጸለዩልህ። ማለት የተሻለ ነገር እንዳለ አንተ እዛ ባትገኝም የበለጠ ነገር ላንተ እንዳለ፣ እግዚአብሔር ላንተ የበለጠ ነገር እንዳዘጋጀልህ ተናገሩና በስንተኛው ጊዜ ፓስፖርቱም አለቀ።
መኪና ላይ
እውነትም የበለጠ ነገር ነው ላንተ የሆነልህ።
ልክ ነው። እስከ ማታ ጠበቅኩኝ የዛኔ፣ ምክንያቱም still የፍሬያማ ዓመት ከተባልኩኝ ለምንድን ነው ይሄ ነገር አሁን ለእኔ የማይሆነው የሚለውን ነገር ሙግት ውስጥ ነው የነበርኩት። እግዚአብሔር ሰው ነቢይ ኤርሚያስ እስከሚወጡ ነው የጠበቅኩት። ከዛም በኋላ የእግዚአብሔር ሰው ካስታወሽ መኪናው ላይ ቆመው ጥሩልኝ ይህን ልጅ ተብሎ ወደ እግዚአብሔር ሰው ሄድኩኝ። ከሄድኩኝስ በኋላ ምንድን ነው የፈለግከው፣ ምንድን ነው ያጋጠመህ ነገር ተብዬ ነው የተጠየቅኩት። ሁኔታውን አስረዳው፣ ፓስፖርቱን አሳየው እና የተወሰነ ሰከንድ ትኩር ብሎ አዩኝና በክብር ትሄዳለህ ትሄዳለህ ሲባል ግን እኔ ገምቼ የነበረው almost ሐሙስ ነው የተጸለየው። እጄ ላይ ፓስፖርቱ መቼ መድረስ አለበት? አርብ፣ ቅዳሜ፣ እሑድ ተብሎ ሰኞ ላይ ነው መድረስ ያለበት። እኔ ሰኞ ነው የምጠብቀው፣ ግን ሰኞ አልሆነም። ሰኞ ለካስ የነበረው ጄኔራል ስብሰባ ነው። የእግዚአብሔር ሰው ያሉት ግን ምንድን ነው? በክብር ነው። አሁን እዚህ ጋር ማየት ያለብን ምንድን ነው? በክብር ስትባይ እግዚአብሔር የተሻለ ነገር አለው ማለት ነው። እና ይሄ ነገር አይሆንም ተብሎ ከ2 ወር በኋላ በአስቸኳይ ትፈለጋለህ። ፓስፖርቱ ደግሞ መጥቷል already። በዛ ጊዜ መጣ፣ ፓስፖርቱ መጣ። የዛን ጊዜ የመጡት ደግሞ አጠቃላይ ድርጅታችን ፕሬዚዳንቱ ነበር የተገኘው። ፕሬዚዳንቱ ተገኝቶ እግዚአብሔር ሞገስ ሆኖኝ ገለጻ በምናደርግበት ሰዓት የዚህ ፕሬዚዳንቱ የምንለው ያለው ምንድን ነው? ኢትዮጵያና ናይጄሪያ እነሱ የወደፊቶቻችን የምንፈልጋቸው ናቸው ተብሎ በትልቅ መሞገስና በትልቅ ክብር ነበር የተመለስኩት። እና የገረመኝ ለክብር ነው ሲባል እኔ አስቤ የነበረው ያንን ነው። ነገር ግን እግዚአብሔር ያከበረኝ በዋናው በኃላፊው ፕሬዚዳንት ተብሎ የ Europe ን የአፍሪካን በሚመራው በሱ ፊት ነው እግዚአብሔር ያስቀመጠኝ። እና እግዚአብሔር በጣም በሚገርም ሁኔታ ነበር በዚህ ዓመት ላይ ለእኛም ለቤታችንም ሲገለጥ የነበረው። አንድም ቀን የተበላሸ ነገር ተበላሽቶ የቀረብን ነገር የለም። በሙሉ ተጠግኗል፣ በሙሉ ተስተካክሏል፣ በሙሉ መልካም ነገር ሆኗል። እና ይህንንም አስታውሳለሁ። በዚህ ዓመት እግዚአብሔር ከሰጠን ልዩ የሆነና በጎነቱን ያየንበት ዓመት ይሄም አንደኛው ነው። ይህን ይመስላል እንግዲህ በእኔ በኩል ያየነው መልካምነት እና በጎነት ይሄ ነው። ስለዚህ ቡናችን እየጠጣን ደግሞ እየተጫወትን እንቀጥላለን።
በለስ እንኳን ጎድዬ ወይራ ስራ እርሾሽም።
ሌላው የሚገርመኝ በጣም ደግሞ የተደነቅኩበት ነገር ምንድን ነው? እግዚአብሔር ሰው በቤላው church ላይ ምናልባት ካልተሳሳትኩ November 12 ላይ አልፐራሲም በሚል የርዕስ እግዚአብሔር ሰው ያስተምሩ ነበረ እና ያ ጊዜ ከኔ ጋር ምን ገጠመኛለሁ የሚለውን ነገር ለማየት ሞከርኩ። ማለት ያ ማለት ምንድን ነው መልእክቱ የነበረው? እግዚአብሔር እንደ ጽኑ ኃያል እንደ ጨካኝ በጠላቶቻችሁ ላይ ይገለጣል የሚል ነበር መልእክቱ። እና መልእክቱ ደግሞ የገረመኝ ይገለጣል ብቻ ሳይሆን እግዚአብሔር በጠላቶቻችሁ ላይ በማባበል አይመጣም፣ ከመንገዳችሁ ላይ ይነቅላችኋል የሚል መልእክት ይመጣ ነበርና እኔ በጣም ነበር ያን intake እያደረኩ የነበረው። ምክንያቱም በጊዜው በመስሪያ ቤት እንግዲህ ውጭ ያሉ እነኚህ የውጭ ዜጎቹ ሁለቱም በጣም እያስጨነቁኝ በማይገባ ነገር እኔ ላይ እየመጡ የነበሩበት መንገድ ራሱ መልካም ያልሆነ መንገድ ነበርና ያም ብቻ አይደለም፣ እኔ ስራውን ራሱ ልልቀቅ አልልቀቅ ሁለት ልብ ላይ የነበርኩበት ሰዓት ነው። ምክንያቱም እግዚአብሔር ያመጣልኝ በረከት ይሄን ስራ አምጥቶልኛል፣ እግዚአብሔር ሰውም ጭማሪ ይመጣል፣ እዚህ ላይ መልካም ነገር ይሆናል የሚል ነገር ነበር የሚናገሩት። ግን በመሀል ደግሞ ይሄ ነገር መጣ። ያ የመጣው ምንድን ነው? በቃ እኔን ከቦታው ለማስነሳት በቡድንነት የተሰራ አሰራር የሚመስለውና የእግዚአብሔር ሰው ግን ያስተምሩ ነበረ። እንደ በማባበል አይመጣም፣ እንደ ጽኑ ኃያል በጨካኝ ይመጣል። እግዚአብሔር በጽኑ ኃይል በጭካኔ ጠላቶቻችሁ ላይ ይገለጣል፣ ከመንገዳችሁ ላይ ይነሳል የሚል ነገር ነበርና ልወስድ የፈለግኩት ወይም ደግሞ ከዚህ ላይ የተረዳሁት ነገር ምንድን ነው?
እግዚአብሔር ይሄን ነገር ሳይዘገይ almost በ2ና በ4 ወር በሚባል ጊዜያቶች ላይ እነኚህን አነሳቸው እግዚአብሔር ከመንገድ ላይ። ምክንያቱም ለምንድን ነው እግዚአብሔር ያስቀመጠው? እግዚአብሔር ብዙ ነገር እየባረከኝ ባለበት መንገድ ላይ ይሄ ነገር መጣ፣ ይሄ ነገር ተገለጠ። ነገር ግን እግዚአብሔር ሁለቱንም ከቦታ ላይ አነሳና ጭራሽ መነሳት ብቻ አይደለም፣ ከተነሱም በኋላ ደግሞ እግዚአብሔር ለእኔ ደሞዝ ጭማሪ አመጣ። ይሄ ምንድን ነው የምናየው? እግዚአብሔር መልካምነቱ እንዴት ፍሬያማ እንዳደረገኝ በቦታው ላይ ማንሳት ሳይሆን እኔ እነሳለሁ ስል ጭራሽ አምጥቶ በደሞዝ ጭማሪ እዛው ላይ ያስቀመጠኝ። ይሄ በጣም የገረመኝ ትምህርት ነው እና ትምህርቱ እንዴት እንድናየው እፈልጋለሁ። በተለይ በጉባኤ ላይ አንድ መልእክት ለብቻሽ እንዲመጣ መጠበቅ የለብሽም። ምክንያቱም እግዚአብሔር ሲናገር ለጉባኤ ይናገራል፣ በቃል ይናገራል። በቃል የሚሆነውን ነገር እግዚአብሔር ለጉባኤ ይናገራል እና አንዳንድ ጊዜ አንድ one to one አይደለም ጠብቀሽ መግባት ያለብሽ። እግዚአብሔር ስለ አንቺ ያንን ነገር ያመጣል። ምክንያቱም የእግዚአብሔር ሰው የነጭ ምቀኛ እያሉ ያነሱ ነበረ፣ በመልእክት ትምህርትም እያደረጉ ህዝቡን ለማስተማር። እግዚአብሔር ሰው እንግዲህ በመንፈስ ዓለም ላይም አይተውታል ያለውን ነገር። በዛ መንገድ ላይ መጥተው ሲያስተምሩ የነበረበት መንገድ በጣም የሚገርምና የሚያንጽ ነው። ስለዚህ እግዚአብሔር ጭራሽ የፍሬ የማጣበት ሳይሆን ከመንገዴ ላይ በማባበል አልመጣም። በእውነት የተነሱበት መንገድ ለየት ያለ ነው። በማባበል አልመጣም። ከቦታው ተነሳ። ፍሬያማ ብቻ ማድረግ ሳይሆን ደሞዝ ጭማሪ ማን ነው በጎነቱን ብቻ ሳይሆን even ፍሬያማነቱንም ያየውበት ነው። ደሞዝ ጭማሪ ተደርጎ እዛ ቦታ ላይ ቀጥዬ even የተለያዩ ነገሮችን መጥተዋል።
ስለ ደሞዝህም ብዛት ነው፣ ስለ ደሞዝህም ሲናገሩ ነበር ካስታወስክ፣ ሐሙስ ቀን ማለት ነው።
እውነት ነው።
00300 ይታየኛል ብለዋሉ። አንተም ስለ ደሞዝህ ተናገርክ።
እውነት ነው።
130,000 ብር ነው ደሞዝ ብለህ በቅርብ ጊዜ የገባ ታሳየኛለህ የባንክ እንትን አሉ። አዎ ብለህ ያንን ሁሉ አሳየሃቸው። ይሄም ነገር እግዚአብሔር ሰው ተናግረዋል።
በጣም እውነት ነው። ከመጀመሪያው ጀምሮ even ተናግረዋል። 130 የሚጀምር ምንድን ነው አሉ። 130 የሚጀምር ምንድን ነው? 130 already ስልኬ ላይ ከአንድ ቀን በፊት credit የተደረገ ነው። ለህዝቡም ዛኔ ለማነጽም ምስክርነት የሚሆን ዘንድ አውጥቼ ያሳየው ማለት 130 3 0 ቀጥሎ ያለው የእኔ actually የማገኘው ነበር የዛኔ እግዚአብሔር ሰው ሲናገር የነበረውና በዛ ላይም በዛው ዓመት ደግሞ የተናገሩትም ይህም ጭማሪም እንደሚሆን፣ የካሳ ዘመን እንደሚሆን፣ የእረፍት ዘመን እንደሚሆን እውነት እነኚህ ነገሮች ሁሉ ተከታትለው መጥተዋል። አልቆመም። በበረከት ላይ በረከት ነው። በበረከት ላይ በረከት ነው። ሌሎች በር መከፈት ነው። በጤና መባረክ ነው። ማለት የእግዚአብሔር መልካምነት በጎነት በቤታችን ላይ በደንብ በቃ ቃልም ስጋ ለበሰ እንደሚለው ልክ እንደዛ ስጋ ለብሶ ያየንበት ዓመት ነው እና እግዚአብሔር የተመሰገነ ይሁን።
አምላኬማ አባቴማ አምላኬማ የኔ አባቴማ በዓመታት መሃል።
ፍሬያማነት ደግሞ በቤተ ክርስቲያናችን ላይ አይተናል። በጎነትና የፍሬያማነት ዓመት በእኛ ወይም ደግሞ ቤተክርስቲያን ላይ ባሉ በብዙዎቹ ላይም የተገለጠ ነገር አለ። የእግዚአብሔርን በጎነት የእግዚአብሔርን ፍሬያማነት ያዩት እንግዲህ ብዙ አባላቶች ይኖራሉ ብዬም ገምታለሁ። ነገር ግን በእኛ ቤተክርስቲያን ላይ ስንመጣስ ስንል ደግሞ የመጀመሪያው ነገር የሆነው ምንድን ነው? Expand አደረግንና የቦሌ branch ተከፈተ። ስለዚህ አገልግሎት ሲሰፋ መጀመሪያ የተወጣው ወዴት ነው? ቦሌ ላይ እግዚአብሔር አንድ ፍሬ ሰጠን ማለት ነው። እዛ ላይ ደግሞ እያጣጣም ነው ብዙ ሳንቀጥል በዚሁ ዓመት ነው እንግዲህ የምናወራው 2016 ዓመት ላይ ሲቀጥል ምን ሆነ? መሬት ሌላ እንትን ተባለ ተሰጠ። ያ ማለት ምንድን ነው? ተጨማሪ የምናመልክበት ከእግዚአብሔር ሰፊ የሆነ መሬት ያንንም አገኘን። እንግዲህ ፍሬ እያፈራ ነው ቤተክርስቲያናችን። ምክንያቱም ቤተክርስቲያን ራሱ በፍሬዋ ነው የምትታወቀው። ቤተክርስቲያንም ፍሬ እያፈራ ነው ያለው። በዚህ ላይ እንግዲህ ይህንንም አጣጥመን ገና ደስታችንን ሳንጨርስ ደግሞ ሶስተኛ ከሀገር ማዶ ከኢትዮጵያ ውጭ በካናዳ ላይ ደግሞ ሌላ አጥቢያ ተከፈተ። በዚህ ዓመት ስንት ማለት ነው? ሶስት ፍሬ ቤተክርስቲያኗ ራሱ ሶስት የተለያየ አጥቢያ አግኝታለች ማለት ነው። ስለዚህ ፍሬያማነቱ ለእኛም ብቻ ሳይሆን ለአባላቱ፣ ለምዕመኑ ብቻ፣ ለቅዱሳን ብቻ ሳይሆን ለቤተ ክርስቲያናችንም በፍሬያማነት የተገለጠችበት ዓመት ነው። ክብር ለኢየሱስ ይሁን።
በለስ እንኳን ጎድዬ ወይራ ስራ እርሾሽም
ውድ የ Jesus TV ኢትዮጵያ ተመልካቾች፣ በዓልን ከኛ ጋር አብራችሁ ስላሳለፋችሁ በጌታ ፍቅር ልናመሰግናችሁ እንወዳለን። በእኛም ምስክርነትና ስለሆነንን ነገር እንዲሁም ቤተ ክርስቲያናችን ስለተደረገለት ነገር በዚህ እንደተባረካችሁ ጽኑ እምነታችን ነው። እግዚአብሔር የተመሰገነ ይሁን። Jesus TV ኢትዮጵያ እኛን መርጣችሁ ደግሞ በዓልን ከኛ ጋር ለማሳለፍ በዚህ ቦታ ላይ ስለተገኛችሁ the whole crew እዚህ ያላችሁትን በሙሉ ልናመሰግን እንወዳለን። ይህን ፈቃድ ደግሞ ስለሰጠን የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ዘመን የተባረከ ይሁን። በጣም እናመሰግናለን። ዘመንህ፣ ቤትህ፣ ልጆችህ፣ ትዳር ሁሉ የተባረከ ይሁን። በጣም ደስተኛ ነን። በብዙ ነገር ተጠቅመናል። ዛሬም ስትሰማ የነበረው ይሄ ያንተ ፍሬ ነው። እግዚአብሔር የተመሰገነ ይሁን። በመላ ዓለም ያላችሁም እግዚአብሔር ይባርካችሁ። ከኛ ጋር መልካም ጊዜ እንደነበራችሁ እናምናለን። ክብር ለኢየሱስ ይሁን።
በጎነትና ፍሬያማነት ሆኖልናል።
2017 ዓመተ ምህረት በብዙ ምስክርነት ልክ እንደኛ የምትገለጡበት ዓመት እና
የሰላም፣ የደስታ፣ የፍቅር ዓመት እንዲሆንልን እመኛለሁ።
የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። Jesus TV ኢትዮጵያ።
በለስ እንኳን ጎድዬ ወይራ ስራ እርሾሽም እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ